እና guys ማለት ነው አብርሽና ሩታ ያው በሰሞኑ ብዙ ሚዲያ እየተንጫጫባቸው ነው። እውነታውን እንግዲህ ጠብቁ ጠብቁ፣ ትንሽ ጊዜ ነው ተቋጭቷል። ጠብቁ። አርፍ አላለች ቂጥ አርጠንቅላ ትመጣለች ነው የሚባለው። እና አብርሃም አቅነዝንዞት ነበረ። በጣም አቅነዝንዞታል። በጣም ሰው ንቋል። በጣም እኔ ቪዲዮ ጨርሼ እያየሁ አልነበረም እና በጣም ነው ሰው የናቀው። እኔ እንደዛ እንደዚህ ቆሻሻ ነው እንዴ ምን አስነክቶ ነው ብዬ እንደዚህ እስከማይ ድረስ ማለት በጣም ሰው የናቀበት እና ግን መውደቂያው ስለቀረበ ነው። ሩታ ንግስታችን ናት፣ የሚዲያ ንግስት ናት። እኔ በጣም አኩርታችሁኛል family ዎቼ፣ በጣም ነው የምወዳችሁ። በጣም በጣም ማለት ማታ በለቀቅኩ ቪዲዮ ለራሱ ሁሉም ሩታዬ ነው ያለው እና comment ማንብቤ የነበረ እሱም ጋር እዛ ተለቀቀው ጋር አንተ ልክስክስ፣ አንተ ልክስክስ፣ አንተ ልክስክስ፣ እሷን እኮ ሂጂ ማለት ነው ሌላ ሴት እየደረብክ የምታምጠው፣ ሩታን እኮ ግልጽ ባትናገርም እንዳባረርካት ነው የምንቆጥረው እያሉ በጣም ብዙ ሰው comment ጽፏል። ሴት በሴት ላይ ማምጣት ማለት አንተ ህዝብንም ማንንም ማትወክል ነህ እያሉ ነው የተሰደበው እና ነገር ግን እሱ እየባሰበት ነው እየሄደ ያለው። እዚህ ጋር የምነግራቸው family ዎቼ ብዙ ሚዲያ ስለያዘው የመውደቂያው ሰዓት ስለደረሰ ነው። Like subscribe እያደረጋችሁ እኔንም አበረታቴ comment ጻፉ። ሩታዬ ሁሌም የሚዲያ ድምቀት ናት። ሁሉም ከጎኗ እንደሆነ ስላሳየኝ እችን አጭር ቪዲዮ ልቀቅላችሁ ብዬ ነው። በእውነት በጣም ብዙ ሰው ከጎኗ ነው ያለው። እኔ እንኳ በአቅሜ ላይ እንኳን ብዙ comment የተጻፈው ሩቲ ነው። ሩቲ ሩቲ ሩቲ። እናንተ ምንድን አስነክታን ነው ግን ሩታዬ? ምንድን ነው ግን ሚዲያው ላይ እንደዚህ የምታረገን የምታንጫጫን? እነዛን አስመሳዮቹ ተከታዮቹን አይደለም ያልኩት። እና አንድ ነገር የማስጠነቀቀው ነገር አለ ደግሞ ዝም ቪዲዮ ልታውም ላታውም ትችላላችሁ። እኛ ወደንሶች ቲክቶክ ላይ ማለት ነው ልታዩ ትችላላችሁ። ስለ አብርሃም የሆነ ነገር ሲወራ ወሬ የምናሳጥፋለን ብላችሁ የምትሉ ቤተሰቡን ተመልኮታችሁ ሄዱና ቤተሰብ እየተቃዋወመ እናንተ አጨብጫቢዎች ስርዓት ያዙ፣ ስርዓት ያዙ። አለበለዛ እኔ በቃዋለሁ ለሱ ጉድ ለማውጣት እኔ በቃለሁ። ስርዓት አድርጉ፣ አትነካኩን። እኛ ለነሱ መስዋዕት የከፈልነው ዝም ብለን ባፍ ብቻ አይደለም፣ በተግባር እያደረግን ሰዎች አለን። እናንተ ትናንትና መታችሁ ብዙ እያወራችሁ ስለሆነ ስርዓት አድርጉ። ስማችሁንም ብጠራ አላፍርባችሁም። እናንተ በጣም ታሳፍራላችሁ፣ ወንድ አምላኪ ናችሁ። ስርዓት አድርጉ። አብርሽን ተናገራችሁ እያላችሁ የምትናገሩ ከታይ comment የምትጽፉ ስርዓት አድርጉ። በውስጥ የምትናገሩም ስርዓት አድርጉ። እኛ ወንድ አምላኪ አይደለንም፣ ለሴት ልጅ ጎነነን። ሁልሽም ታውቂያታለሽ ይችን ቪዲዮ የምታያት አብርሃምን አትናገሩት ብለሽ የምትይ ሴት ካለሽ ስርዓት አድርጊ። አንቺ ወንድ አላሳደገሽም፣ በጣም ልክስክስ ሴት ስለሆንሽ ነው። ይሄንን አስተላልፋለሁ። መጨረሻ ቪዲዮ ነውልኝ። Like አድርጉኝ። እወዳቸዋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። የታዘባዘብኩትን ዞር ወር ብዬ ማታ ማለት ነው ቪዲዮ ለቅቄላችሁ ነበር። እያበረታታችሁ ነው። በጣም አመሰግናለሁ። በጣም ወዳችኋለሁ። እኔን የመዳም ቅመምን ትደግ ብላችሁ like እያደረጋችሁ comment እየጻፋችሁ አበረታታችሁኝ። ስለ ሩታዬ ደግሞ ገልጬ አልጨርሰውም። ስለ እሷ ደግሞ ሙራን የሆናችሁ ውድ family ዎቼ በጣም ነው የምወዳችሁ። ሴት ልጅ ስቃ ስትመጣ እንጂ ከተከፍታ ስትመጣ እንደማትወዱ ሴት ልጅ ምቀኛ ናት ለሴት ይባላል። ግን ሩታዬ ደግሞ የሴት ወዳጅ እንዳላት በቃ ሴቶች ከጎኗ እንደሆኑ አሳይታችሁኛል። በጣም አመሰግናለሁ። ማለት እኔ ሙስሊም ነኝ፣ ሩታዬ ክርስቲያን ናት። ነገር ግን ሃይማኖት የግል ነው፣ አገር የጋራ ነው። ሩታ ማለት የአገሬ ልጅ፣ የወንዜ ልጅ፣ የኢትዮጵያ ልጅ እንቁ ጀግና ስለሆነች ነው እማደንቃት። ለፍቅር ምን አይነት መስዋዕት እንደሚከፈል ቁርጥ የሚኒሳር ሳትል ስላሳየችን ለሴቶች ከባድ ጥንካሬን ስላስተማረች በዛ ምክንያት ነው እያደነኳት የነበረው እንጂ ሌላ ነገር ምንም ነገር ኖሮኝ አይደለም። ሴት እንደ ሴት ማለት ነው ጠንካራ ሴት ሰው የተወዳጅ ሰው ፈጣሪም ይወደዋል፣ ሰውም ይወደዋል። ውስጥሽ የሆነ እንከን ከሌለሽ ሰው ይወድሻል። የሰው ላይ አቀባበል ያደርግልሻል።
አላህ የወደደው ሰው ሰው ልጅ ግንባሩ ላይ ያስታውቃል። በእውነት family ግንባሩ ላይ ፈገግታ ይታይበታል። አላህ የሚወደው ሰው ማለት ነው። እና ሩታዬም ሳቋ፣ ፈገግታዋ፣ ሁሉ ነገሯ በቃ ከፈጣሪዋ ጋራ የሆነ እንትን ያላት ነው የምትመስለው። በእውነት በጣም ነው ደስ የምትለው። ሚዲያዋ ላይ ስትመጣ ሚዲያው ይደምቃል። ለዛ ነው አንዳንድ ጊዜ በውስጥ comment የጻፋችሁልኝ አንቺ እኮ ሙስሊም ነሽ ክርስቲያን አታድንቂ የምትሉ ሰዎች ስላላችሁ ነው እንደዛ ማለት የፈለኩት። እና የሰው ልጅ እስልምና የግሌ ነው። ማንም ሊነፍገኝ የማይችል ሊነጥቀኝ አይችልም። አይምሮ ያለውና አስተያየት ነው እየሰጠሁ ያለሁት እኔ ማለት ነው። ስለዚህ አንዳንድ ኋላ ቀር ጥላቻ ያለባችሁ ስለሌላ ነገር አትኮምቱልኝ። እኔ ጋር በቃ ውጡ ከቤቴ አልፈልግም። Box ላይ አታስቀምጡልኝ። እኔ አንድ ኢትዮጵያዊ ነኝ፣ YouTuber ነኝ። YouTuber የተሰማውን ስሜት የመግለጥ የራሱን ራዕይ ለማስተዋወቅ ነው YouTube የከፈተው። ጀግንነት ሰዎች የሚጎዱትን ሰዎች ለማውጣት፣ ብዙ ትምህርት ያለው ነገሮች ለማስራት፣ ሰው ለመርዳት YouTube የተከፈተው እንጂ ዝም ብለን እንደዚህ አሁን አብርሽ ብታስብ ምንም idea እንደሌለኝ አታርጉት። መዳም ቤት ስለሆንኩ ነው አብርሽ ሩታ እያልኩ የምሰራው። አብርሽና ሩታ በጣም የሚያስቀና ህይወት ነበራቸው። በጣም የሚያስቀና ማለት ለእኛ ለራሱ ብዙ ነገሮችን እንድንናገር ያደረገን ፍርሃትን የጣልንበት። እኔ ሚዲያ የወጣሁት ነገም ተነገ ወዲያ እምላችኋለሁ አብርሽና ሩታ ሲጣመሩ ነው ቲክቶክ የከፈኩት። ይሄው አመት ከምናምን ከዛ በፊት አላቅም፣ ሚዲያ ምን እንደሆነ አላቅም። አረብ ሀገር ብዙ አመት ኖሬያለሁ። ነገር ግን ሚዲያ አጠቃቀም አልችልም፣ አልገባምም። በቃ የለም ቲክቶክ ለራሱ ታስር አንድ ቀን ዝም ብዬ ለማያት አላዲያ አውርጄ account የሌለው ቲክቶክ ነበር እያንሸራተትኩ ማየው። ስለዚህ አንዳንድ ሰዎች ስርዓት አድርጉ ለማለት ፈልጌ ነው። ውድ family ዎቼ ደግሞ ብዙ ነገር አይቻለሁኝ፣ ብዙ ትችት አይቻለሁኝ አብርሽና ሩታ ላይ። ነገር ግን ትልልቅ ሚዲያ ተነስቶበታል አብርሽን። ሰው አፍ የገባ ሰው በረካ የለውም። በነገራችን ላይ አብርሽ በራሱ ጊዜ ሰው አፍ እንዲገባና እነ ጉርሻ በጣም ትልልቅ ሚዲያ እንዴት የሰው ልጅ ሚስቱን ቤት አስቀምጦ ሌላ ሚስት አምጥቶ ሊያስተዋውቃል በሚዲያ? እንዴት ለእሷ ጠበቃ ይቆማል? ለዚችኛይቱ ሌላ ህይወት እያላት እንዴት ነው እኔ ምን አገባ ብሎ በጣም ብዙ ጥያቄ እየተጠየቀ ነው። ግን አብርሃም የልቡ አልመሰለኝም። ከልቡ ላይ የሆነ ነገር አለ መሰለኝ። በጣም ነው የሚያስጠላው። እና family ዎቼ እኛ ማታ ቪዲዮ ላይ በጣም አበረታታችሁኛል። በጣም በጣም ወዳችኋለሁኝ። ራሳችሁን ጠብቁ። YouTube ስትከፍቱ ብዙ ነገሮች የመናገር መብቱ ይኖራችኋል። ሰው ሳትነኩ ማለት ነው። ብዙ ነገር ማስተላለፍ ትችላላችሁ። ነገር ግን በሰሞኑ ቪዲዮ ሁሉም YouTuber የሚሰራው በአብርሽ በሩታ ነው። ነገር ግን አብርሽና ሩታ በቃ እንደ ቀልድ የተጀመረ ነገር በጣም እየከፋ ነው የሄደው። ሲከፋ ደግሞ ሴት ልጅ ልቧ ይሰበራል። ሩታዬን አሁን ተመልሳ ቤቷ እንኳን መታ ብትገባ ያ የድሮ ማንነቷ ይመለሳል ብዬ እኔ ተስፋ የለኝም። እኔ የለኝም ማለት እንደ ራሴ ነው የማየው። ወንድ ልጅ እንደዛ በላይ ላይ አምጥቶብኝ ሴት ቤትሽ ግቢ ብዬ ነው ብሎ በእኔ ላይ እየቀለደ እንደማትገባ ልቦ ያውቃል። ሴት ልጅ ቆራጥ እንዲሆን ያውቃል እኮ ያውቃል። ነገር ግን የምን ልቧን ለመስበር ያደረገው ድርጊት ነው እንደዛ ያደረገው ማለት ነው። እንድገቢ ብዬ ነው ምናምን የሚለው ይሄ ምላሱ ላይ ነው። ሌባ ነው፣ በጣም አምታች ነው። ቤተሰቦቹ ለራሱ እየፈረዱበት ነው። አንድ commentator እኔ ጋር ገብታችሁ አብርሽ ጀግና ነው የምትሉ ካላችሁ አንድ የምናገረው ነገር እውነት እናንተ በራሳችሁ የምታፍሩ ሰዎች ናቸው። አብርሃም ምንም ትክክል እየሰራ አይደለም። በዚህ ሰዓት ለወጣቱ ምንም ጫና እያደረገበት ነው። ዩቱብን እኮ የተቀበልነው እኮ YouTube ላይ ሲመጡ ለሰው እርዳታ ሲረዳ ነው የምናውቀው። ያንንም ደግሞ እርዳታ ከኪሱ አይደለም የሚረዳው። የመዳም ቅመም አመን ናቸው። ሩታና አብርሽ ግልጽ ፍቅር ስላሳዩን እርዱ ስጡልን እያልን ነው እኛው ማለት ነው ስጡልን እያልን ነው። እና አሁንም ስርዓት የማያደርግ ከሆነ የመጨረሻ አብርሃም የመጨረሻ መውደቂያው ሰዓት እየደረሰ ነው ማለት ነው። ገንዘብ እኮ ይለማል ይጠፋል። ሰው ልጅ ነው ዋናው። ሰውን ተከባክቦ ካልያዘ YouTube ላይ ደግሞ ሰው ጥሩ አይደለም።
እና like subscribe አድርጉኝ። በጣም ነው የምወዳችሁ family ዎቼ። አይዟችሁ፣ አብሽሩ።